السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن سار على دربهم إلى يوم الدين። أما بعد፣ ስለ ሐጅ እንዳሰሳለን። ይህም ሐጅ የነየቱ ሰዎችን እውቀት ላይ ሆነው ሐጃቸውን እንዲፈጽሙ ያደርጋል። ለሌሎችም እንደዚሁ ለምናውቃቸው ለሐጅ ለተዘጋጁ ሰዎችም ትምህርቱን ማስተላለፍ እንችላለን። ቃለ ሙአሊፉ ረሒመሁላህ ተዓላ ኪታቡል ሐጅ፣ በሐጅ ዙሪያ ያሉ ህግጋትን ምንዳሰስበት ክታብ ነው አሉ። ሐጅ እንደሚታወቀው ከእስልምና ማዕዘናት መሃል አንዱ ነው። አላህ በተከበረው ቁርአኑ ሐጅ እንድናደርግ አዞናል። ወሊላሂ ዐለ ናሲ ሒጁል በይት መን እስተጣዐ ኢለይሂ ሰቢላ ብሏል። እምቢ ያላችሁና አላደርግም ያላችሁ ያስተባበላችሁ እንደሆነም አላህ ከእናንተ የተብቃቃ ነው ብሏል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸውም እስልምና አምስት ማዕዘናት ላይ ተገንብቷል ብለው ከነዚህ መሃል ሐጅን ጠቅሰዋል። ዐሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ሲናገሩም መን መለከ ዛደን ወራሒለተን ቱበሊጉሁ ኢላ በይቲላሂ ወለም የሑጀ ፈላ ዐለይሂ አን የሙተ የሁድየን አው ነስራንያ ብለዋል። ሁኔታዎች ተመቻችተውለት ወደ ካዕባ የሚደርስበት መጓጓዣ ኖሮትና ወጪውን ሸፍኖ መካ ሄዶ ሐጅ ማድረግ እየቻለ ያላደረገ እንደሆነ ከፈለገ አይሁዲ ከፈለገም ክርስቲያን ሆኖ ይሙት ብሏል። ይሄም አርካን እስላም መሆኑና ሐጅን አላደርግም ብለው የተው እንደሆነ የሚያከፍር መሆኑን የሚገልጽ የሶሓቢ ንግግር ነው። ሐጅ የተደነገገበት ዓላማና ዋና ምክንያቱ የሰው ልጆች በሐጅ ስራ ላይ የሚሰሯቸው ዒባዳዎችን ለአላህ ብለው በመፈጸም አጅር ያገኙ ዘንድ ነው። ወደ አላህ ስብሓነሁ ወተዓላ ይቃረቡ ዘንድ ነው። ሊየሽሀዱ መናፊዐ ለሁም ወየዝኩሩ እስመላሂ ፊ አያሚን ማዕሉማት፣ አላህን ያስታውሱ ዘንድና እንደዚሁ የተለያዩ ጥቅሞችን ያገኙ ዘንድ ብሏል አላህ ስብሓነሁ ወተዓላ። ሐጅ በማድረጋችን አላህ ምንም የሚጠቀመው ነገር የለም። የሰው ልጆች ራሳቸው ናቸው ከሐጃቸው የሚጠቀሙት። አላህ ስብሓነሁ ወተዓላ ሐጅን ግዴታ መሆኑን የገለጸበት አያ መጨረሻ ላይ ወመን ከፈረ ፈኢነላሃ ገኒዩን ዐኒል ዓለሚን ብሏል። ሐጅ አላደርግም ብሎ ያስተባበለ አላህ ከመላው ዓለም የተብቃቃ ነው ብሏል። የሰው ልጆች ናቸው ሰዎች እንዲጎበኟቸው፣ እንዲጠይቋቸው፣ እንዲከቧቸው የሚፈልጉት እንጂ አላህ ስብሓነሁ ወተዓላ ከፍጡራን ምንም የሚፈልገው ነገር የለም። የፍቅህ ክታቦች ላይ ዑለሞች ሐጅን መጨረሻ ከዒባዳት መጨረሻ ላይ ነው የሚዳስሱት። ሐጅም የተደነገገው መጨረሻ አካባቢ ከመሆኑ አንጻር ነው። ሐጅ ግዴታ የሆነው ከሰላት፣ ከዘካ፣ ከጾም በኋላ ነው። ሰላት በየቀኑ የሚደረግ ዒባዳ ነው። ዘካ በየዓመቱ የሚደረግ ዒባዳ ነው። እንደዚሁ ጾምም በየዓመቱ የሚደረግ ዒባዳ ነው። ሐጅ ግን በህይወት አንድ ጊዜ ብቻ ነው የሚደረገው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመት ላይ ግዴታ የተደረገውም ከሂጅራ 9ኛው ዓመት ላይ ነው። ራጂሑም ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐጅ ብቻ ነው ያደረጉት። ይሄም ሐጅ የመሰናበቻው ሐጅ በመባል ይታወቃል። 9ኛው ዓመት ላይ ግዴታ ተደርጎ ነቢዩ ሰለላሁ ዐለይሂ ወሰለም 10ኛው ዓመት ላይ ሐጅ አድርገዋል። የሐጅ ዋናው ዓላማው አላህ ስብሓነሁ ወተዓላ ልዩ ክብር የሰጣቸው ቦታዎች ላይ አላህን ስብሓነሁ ወተዓላ መገዛት ነው። አንዳንድ ሰዎች ባለማወቅ ሙስሊሞች ካዕባን ያመልካሉ፣ ድንጋይን ይገዛሉ እንደሚሉት አይደለም። እነዚህ የተከበሩ ቦታዎች ናቸው። ምድር ላይ ሶስት የተከበሩ ቦታዎች እንዳሉ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። መካ፣ መዲናና በይተል መቅዲስ አቅሳ መስጅድ ማለት ነው። እነዚህ ቦታዎች ላይ ዒባዳ ማድረግ ልዩ አጅር እንደሚያሰጥ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ኢነማ ጁዒለ ረምዩል ጂማሪ ወሰዕዩ በይነ ሶፋ ወልመርወቲ ሊኢቃመቲ ዚክሪላህ። ጠጠር መወርወር፣ በይነ ሶፋ ወልመርዋ መሮጥ የተደነገገው እኮ የሰው ልጆች አላህን ስብሓነሁ ወተዓላ ያስታውሱ ዘንድ ነው፣ አላህን ይገዙ ዘንድ ነው ተብሏል። ዑምራን በተመለከተ ዋጅብ ነው አይደለም፣ በዑለሞች መሃል ኺላፍ አለበት። አብዛኞቹ ዑለሞች ዋጅብ ነው ነው የሚሉት። ሐጅና ዑምራ በህይወት አንድ ጊዜ ግዴታ ይሆናል።
ሸይኹ ረሒመሁላህ ተዓላ ምን ያሉ? والأصل فيه ሐጅን በተመለከተ መነሻውና ማስረጃው قوله تعالى የላቀው የጌታችን ቃል ነው። ولله على الناس حج البيت ለአላህ ስብሓነሁ ወተዓላ ሰዎች ላይ አለው፣ ሰዎችም ግዴታ አለባቸው ምን የማድረግ حج البيت የእሱን ቤት በዒባዳንያ መጎብኘት፣ من استطاع إليه سبيلا እዛ መድረስ የቻለ ሰው ሐጅ ማድረግ ግዴታ አለበት የሚለው የቁርአን አያ ነው። የሐጅ መሰረቱና ግዴታ የመሆኑ ማስረጃ ይላል። በዚህ አያ ላይ መን እስተጣዐ ኢለይሂ ሰቢላ ተብሏል። ወደዛ መድረስ የቻለ ሰው። ነቢዩም በሐዲታቸው ወሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ እዛ መድረስ የቻለ ሰው ብሏል። መቻል የሚለውን ዑለሞች በተለያየ ፈስረውታል። የቻለ ሰው የሚለውን ቃል የተለያየ ተፍሲር ሰጥተውታል ዑለሞች። ደርሰው እስኪመለሱ ድረስ የራስና የቤተሰብን ወጪ መሸፈን ከቻሉ፣ እንደዚሁ ደግሞ መንገድ ሰላም ከሆነና መጓጓዣ ያለ እንደሆነ ችሏል፣ ሐጅ ማድረግ ችሏል ይባላል። ሐጅ ወጅቦበታል፣ ግዴታ ሆኖበታል ይላል። ሐጅ ማድረግ የወጀበበት ሰው መስፈርቱን ያሟላ ሰው ወዲያውኑ ሐጅ ማድረግ ግዴታ ይሆንበታል። ማዘግየት አይፈቀድለትም፣ በቂ ምክንያት ዑድር እስካሌለው ድረስ። ያለ በቂ ምክንያት ያለ ዑድር ሐጅ ማድረግ እየቻለ መስፈርቶች ሁሉ ተሟልተው ግዴታ ሆኖበት ሳለ ወደ ኋላ ያለ ሰው ወንጀለኛ ይሆናል፣ አላህ ዘንድ ሱብሓነሁ ወተዓላ ይቀጣል። እነሆ ነቢ ሰለላሁ ዐለይሂ ወሰለም ኢማሙ አሕመድ ባስተላለፉት ሐዲስ ተዐጀሉ ኢለል ሐጅ ፈኢነ አሐደኩም ላ የድሪ ማ የዕሪዱ ለሁ፣ ሐጅን ፈጥናችሁ አድርጉ ምን እንደሚገጥማችሁ አታቁምና ብሏሉ ዓለይሂ ሰላቱ ወሰላም። ወልእስቲጣዓቱ ሐጅ ለማድረግ መቻል አዕዘሙ ሹሩጢሂ ከሐጅ ሸርጦች መሃል ዋና የሚባለው ሸርጥ ነው አሉ። እዘን ሐጅ የሚወጅበው የተወሰኑ መስፈርቶች አሉ። እነዚያ መስፈርቶች ሲሟሉ ነው። ከእነዚህ መስፈርቶች መሃል ዋና ከሚባሉትና ትልቅ ከሚባሉት አንዱ አልእስቲጣዓ ነው፣ ሐጅ ማድረግ መቻል ነው። ወሂየ እስቲጣዓ ብሎ ማለት አሉ ሼኹ ሚልኩ ዛዲ ቀለብን ወጪን ማግኘት ነው። ወራሒለቲ መጓጓዣንም ማግኘት ነው። በዕደ ደሩራት ልኢንሳን የሰው ልጅ ለመኖር የሚያስፈልጉት ነገር ከተሟሉ በኋላ ወሐዋኢጅህ አልአስልየ መሰረታዊ የሚያስፈልጉት ነገሮችን ካሟላ በኋላ እነዚህ ነገሮችን ካገኘ ሐጅ ይወጅብበታል አሉ። ወሚን አልእስቲጣዓቲ ከሐጅ መስፈርቶች አንዱ የሆነው እስቲጣዓ ውስጥ ከሚገቡ ነገሮች አንዱ አን የኩነ ሊልመርአቲ ሴት ልጅ ሊኖራት ይገባል። መሕረሙን መሕረም ሊኖራት ይገባል። ኢዛ እሕቲጀ ሊሰፈሪን መጓዝ በምትፈልግበት ጊዜ ለሐጅ ለዑምራ በምትነሳበት ጊዜ መሕረም ሊኖራት ይገባል ይላሉ። እስቲጣዓ ውስጥ ሴት ልጅ መሕረም ማግኘቷ ይገባን። ብር ብታገኝ፣ ወጪ መሸፈን ብትችል፣ መጓጓዣ ብታገኝ እሷ ላይ ሐጅን መፈጸም ግዴታ የሚሆንባት መሕረም ካላትን። መሕረም ካሌላት ሐጅ እሷ ላይ መፈጸሙ ግዴታ አይሆንም። ላኪን ሐጅ ወጅቦባታል። መፈጸም ግን የሚወጅብባት መሕረም ስታገኝ ነው። መሕረም ሊሆናት የሚችለው አባቷ፣ አያቷ፣ ወንድሞቿ፣ ልጆቿ፣ አጎቶቿ እሷን መቼም ማግባት የማይችሉ በጊዜያዊነት ሳይሆን በጭራሽ ማግባት የማይችሉ ሰዎች ለእሷ ማሕረም ሊሆኑ ይችላሉ። እንዲህ አይነት ሸርጡን ያሟላ ማሕረም ካገኘች ሐጅ ወጅብባታል፣ ትሄዳለች። ማሕረም ያላገኘች እንደሆነ መሄድ አትችልም። ነቢ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም እንዳትጓዝ ብለዋል። የተወሰኑ ዑለሞች ዋጅብ የሆነውን ሐጅ ለመስራት ከሆነ የምትሄደው ታማኝ ሴቶች ካሉ መንገዱ ሰላም ከሆነ መሄድ ትችላለች ብለዋል። ነገር ግን ማስረጃ የለውም። ረሱላችን ዓለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ብለው ሲናገሩ ከሰሓቦቻቸው መሃል አንዱ ብድግ ብሎ ያ ረሱለላህ እኔ ጅሃድ ለመሄድ ተነስቻለሁ፣ ባለቤቴ ደግሞ ለሐጅ ተነስታለች ብሎ ጠየቃቸው። ጅሃዱን ትተኸው ከባለቤትህ ጋር ሐጅ አድርግ ብለውታል ዓለይሂ ሰላቱ ወሰላም። መንገድ ሰላም ከሆነ አብሯት ጥሩ አላህ የሚፈሩ ጀማዎች ካሉ ብለው ሸርጥ ያስቀመጡ ዑለሞች እንደዚሁ ዋጅብ የሆነውን ሐጅ ማድረግ አለባት ከማለት ውጪ በቂ የሆነ ማስረጃ ኖሮ አይደለም። አንዳንድ ደሊሎች አሉ። ወደፊት ሰላም ይሰፍናል፣ ኡማው የበላይ ይሆናል፣ አንዲት ሴት ልጅ ከአንድ ሀገር ወደ አንድ ሀገር በሰላም ሁሉ ትጓዛለች ኢላ አኺሪህ የሚሉ ጠቀል ያሉ ሐዲቶችን እንደ ማስረጃ አድርገው ነው። ይሄ ሰላም እንደሚሰፍን ስጋት እንደሚጠፋ ለመግለጽ ተፈልጎ እንጂ ሴት ልጅ ለብቻዋ መጓዝ ትችላለች ተብሎ አይደለም። እነዚሁ ከሴቶች ጋር ከሆኑ 7 ሴት 6 ሴት የሚሉትም ነገር ተሕዲድ ከሐዲት የመጣለት ነገር የለም። ይሄን ያክል ሴት ካለ ተብሎ የተነገረ ነገር የለም። እንደዚሁ ደግሞ ይፈቀዳል ያሉ ውስን ዑለሞችም ፈርድ ለሆነው ሐጅ ነው ያሉት። አሁን ግን ነገሩን አስፍተው ሰዎች ለዑምራ ተጨማሪ ለሆነውም ሐጅ ሲጓዙ ይታያል። እንደዚሁ እጅግ በጣም ሩቅ የሆኑ መንገዶችን ባዕድ ከሆነ አንድ ሾፌርና ረዳቱ ጋር ይሄ ሁሉ ሸሪዓውን የሚጥስ መጠን ያለፈ ማግራራት ነውና አላህን ልንፈራ ይገባናል። አላህ ዋጅብ ያላደረገብን ነገር ራሳችን ላይ ዋጅብ ልናደርግ አይገባንም። ሴት ልጅ ቤት ሆና መስገዷ፣ ቤት ውስጥ ሆና ዒባዳ ማድረጓ የበለጠ ነው። ሱና የሆነን ዑምራ ተጨማሪ የሆነን ሐጅ ለማድረግ ያውም ያለ መሕረም በተደጋጋሚ ከመጓዝ ቤት ቁጭ ብሎ ቁርአን መቅራትና ሱና ሶላቶችን ዝክሮችን ማብዛቱ ይመረጣል። መሕረም እንኳ ቢኖር በዚህ ጊዜ ካለው የሰው ብዛት አንጻር፣ የቦታ ጥበት አንጻር ሴት ልጅ በየጊዜው ዑምራ ብላ የሄደች ከወንድ ጋር ከመተሻሸት ቤት ቁጭ ብላ ዒባዳዋን ብታደርግ ይሻላል። ዋጅብ የሆነውን ሐጅና ዑምራ ካደረገች በኋላ ማለት ነው። ዋና የሚባለውን የሐጅ ሸርጥ ጠቀሱና ሼኹ ቀጥሎ በሐጅ ዙሪያ በሰፊው የሚዳስስ አንድ ሐዲስ አለ። የጃቢር ብን ዓብድላህ ሐዲስ በመባል ይታወቃል። እሱን አስፍረዋል። ላኪን ወደዛ ከመግባታችን በፊት የሐጅ ዋና ዋና የሚባሉ መስፈርቶችን እንጥቀሳቸው ከዚህ ጋር ያይዘን። ከእስቲጣዓ ወይም ሐጅ ለማድረግ ከመቻል በተጨማሪ ሙስሊም መሆን ግዴታ ነው። ሙስሊም ያልሆነ ሰው ሐጅ ቢያደርግ ሐጁ ተቀባይነት አያገኝም። ሙስሊም ያልሆነ ሰው ሐጅ ቢያደርግ ሐጁ ተቀባይነት አያገኝም። ሁለተኛው እንደዚሁ በተጨማሪ ለአካለ መጠን የደረሰ መሆን አለበት። ሕፃን ልጅ ላይ ሐጅ አይወጅብበትም። ወላጆቹ ቤተሰቦቹ ቢያስደርጉት ሐጁ ሰሒህ ነው፣ ሐጁ ትክክል ነው። ወደፊት በዚህ ዙሪያ ባሕት ይኖራል። እንደዚሁ ከባርነት ነፃ የሆነ መሆን አለበት። ከባርነት ነፃ የሆነ መሆን አለበት። እንደዚሁ የአእምሮ በሽተኛ መሆን የለበትም። አእምሮው ጤነኛ መሆን አለበት። እነዚህ አምስት መስፈርቶች የተሟሉ እንደሆነ ሐጅ ወጅቦበታል፣ ግዴታ ነው፣ ማድረግ ይገባዋል እንላለን። አንደኛው ሙስሊም መሆን አለበት። ሁለተኛው ለአካለ መጠን የደረሰ መሆን አለበት። ሶስተኛው አእምሮው ጤነኛ መሆን አለበት። አራተኛው ከባርነት ነፃ መሆን አለበት። አምስተኛው ሐጅ ማድረግ የሚችል መሆን አለበት። መቻል የሚለውን ቀደም ሲል ፈስረነዋል። ከነዚህ ሸርጦች በተጨማሪ ሴት ልጅ ከሆነች ማሕረም ማግኘት አንዱ ሸርጥ ነው። ገንዘብ ያሌለው ሰው ሐጅ አድርግ እንደማንለው፣ ሐጅ ወጅቦበታል እንደማንለው ሁሉ ወደዚያ መጓጓዣ ያላገኘ ሰው ሐጅ ማድረግ ወጅቦበታል እንደማንለው ሁሉ ሴት ልጅም ሌሎች ነገሮች ሁሉ ቢሟሉ ማሕረም ካሌላት ሐጅን መፈጸም ሐጅን ማድረግ ግዴታ አይሆንባትም። ማሕረም እስክታገኝ ድረስ ትጠብቃለች። ካገኘች ታደርጋለች። ሳታገኝና ሳታደርግ ከሞተች ከገንዘቧ ሐጅ ይደረግላታል። ገንዘቡ ካሌለ ኢንሻአላህ ተዓላ በንያዋ አጅር ታገኛለች። አላደረግሽም ተብላ አላህ ዘንድም ሱብሓነሁ ወተዓላ አትጠየቅም። እነዚህ ሸርጦችን ልናቃቸውና ልንጠብቃቸው ይገባል። የሐጅ መስፈርቶች የተሟሉለት ሰውም ተጠን ብሎ ሐጅ ሊያደርግ ይገባዋል። ንያ ልንዘነጋ አይገባም። ንያችን ለአላህ ብለን ሊሆን ይገባል፣ ለይውልኝና ለይስሙልኝ ሳይሆን ማለት ነው። የህፃናትን ሐጅ በተመለከተ ህፃን ልጅ የሚያደርገው ሐጅ ሱና ሐጅ ነው የሚሆነው፣ ዋጅቡን አይተካም። በህፃንነቱ ሐጅ ያደረገ ሰው ለአካለ መጠን ከደረሰ በኋላ ሐጅ ማድረግ ይወጅብበታል። ዓብዱላህ ብን አባስ ባስተላለፉት ሐዲስ አንዲት እናት ህፃኗን ከፍ አድርጋ ألهذا حج يا رسول الله አለቻቸው። ይህ ህፃን ልጅ ሐጅ ቢያደርግ ሐጅ አለው እንዴ ብላ ጠየቀቻቸው። قال نعم ولك أجر፣ አዎ ሐጁ ትክክል ነው ላንቺም አጅር አለሽ በማለት ነቢ ሰለላሁ ዐለይሂ ወሰለም መልስ ሰጥተዋታል። ዑለሞች በአጠቃላይ የሚስማሙበት ጉዳይ ነው። ህፃን ልጅ ሐጅ ካደረገ ሐጁ ትክክል ነው። ላክን ለአካለ መጠን ሲደርስ ሐጅ ማድረግ የሚችልበት አቅም ሲኖረው ድጋሜ ሐጅ ማድረግ ይኖርበታል። ዑምራም ቢሆን እንደዚሁ ነው የምንለው። ሐጅ ዑምራ የሚያደርገው ህፃን ጥሩና መጥፎ ለይቶ የሚያውቅበት እድሜ ላይ ከሆነ ያለው ኢሕራም ራሱ እንዲያደርግ ይነገረዋል። ራሱ እንዲነይት የቻለውን ያክል ሁሉ የሐጅ የዑምራ ስራ እንዲሰራ ይደረጋል። የሚከብዱት ነገሮች ካሉ ደግሞ ሐጅ የሚያስደርገው ኃላፊው እሱን ተክቶ ይሰራለታል። መጓዝ ከከበደው ቤተሰቦቹ ተሸክመውት እንዲጓዝ ይደረጋል። በተቻለ ያክል ራሱ መወጣት የሚችለውን ነገር ራሱ እንዲያደርግ ይደረግለታል። ኢሕራም እንዲለብስ ይደረጋል። ኢላ አኺሪሂ። በጣም ህፃን ከሆነ ምንም የማያውቅ ከሆነ ቤተሰቦቹ ይነይቱለታል። በተቻለ ያክልም ኢሕራም ላይ ያለ ሰው የሚከለከለውን ነገር ይከለክሉታል። ተሸክመውት አሊያ ደግሞ አዝለውትም ጠዋፍ ያደርጋሉ፣ ሳዕ ያደርጋሉ። ሙናና ሙዝደሊፋ ላይም አብረውት ከራሳቸው ጋር ያደርጉታል። ጀመራት ቦታ ላይም መሄድ ከቻለ ይወስዱታል፣ ካልቻለ ይተውታል። ሁኔታዎች የሚከብዱ ከሆነ በጣም ዘሕማ ካለና ህፃን መያዙ ሙሉ በሙሉ ዒባዳ ላይ እንዳያተኩሩ የሚያደርግ በጭራሽ ከዘሕማው ከግፊያው ብዛት እንዲጨናነቁና ችግር ላይ እንዲወድቁ የሚያደርግ ከሆነ ህፃናት ሐጅ ማድረጋቸው ዑምራ ማድረጋቸው ሱና ነውና ሱናውን ትቶ ዋጅብ የሆነውን የወላጆችን ሐጅ በጥሞናና በሰኪና ማድረጉ ይበልጣል። ሐጅና ዑምራን ለማድረግ የሚያስችሉ መስፈርቶችን ከማሟላት ጋር የጤና ችግር ያለበት ሰው በተቻለው ያክል የሚረዱት ነገሮችን ተጠቅሞ ሐጅና ዑምራውን ማድረግ ይችላል። መኪና ላይ የተሽከረከረም ይሁን ሌላ የሚገፉ ነገሮችም ላይ ሆኖ ይሁን ምንም ችግር የለውም፣ ይቻላል። በአካሉ ሐጅ ማድረግ ካልቻለና የገንዘብ ብቃት ካለው ለምሳሌ ሙሉ በሙሉ አካለ ጎደሎ ከሆነ አሊያ ደግሞ ሰውነቱ paralyze ሆኖ መንቀሳቀስ የማይችል ከሆነ አሊያ ደግሞ እድሜው በጣም ገፍቶ ምንም ማድረግ የማይችል ከሆነ ሌሎች ሰዎች ሐጅ ያደርጉለታል። የሚወከሉ ሰዎች አላህን የሚፈሩ በአንድ ጊዜ ከአንድ በላይ ለሆነ ሰው ሐጅ አደርጋለሁ ዑምራ አደርጋለሁ ብለው የተወከሉ መሆን የለባቸውም። በአንድ ጊዜ አንድ ሰው ለአንድ ሰው ብቻ ነው ሐጅ ማድረግ የሚችለውና ስለዚህ አላህን የሚፈራ ሰው ታማኝ የሆነን ሰው ከዛ በፊት ለራሱ ሐጅ ወይም ዑምራ ያደረገን ሰው ፈልገው ወክለው ሐጅ ማስደረግ ይችላሉ። ሐጅ የሚደረግለት ሰው ቤተሰቦቹ ቢያደርጉ ይመረጣል። ካልሆነ ባዕድ ቢሆን ምንም ችግር የለውም። ከራሱ ሀገርም ይሁን አንልም፣ የትኛውም ሀገር ነዋሪ ቢሆን አላህ የሚፈራ ሰው ከሆነ ሐጅ ቢያደርግለት ምንም ችግር የለውም። ከስቡ ሙሉ በሙሉ ሐላል ያልሆነን ሰው በተመለከተ ሐጅ ቢያደርግ ተቀባይነት ያገኛል ወይ? በየትኛውም መልኩ አንድ ሰው መካ ደርሶ ሐጅ ቢያደርግ ሐጁ ሌላ እንከን ካሌለው ሐጁ ተቀባይነት ያገኛል። ላክን በሌሎች በሰራቸው ወንጀሎች ይጠየቃል። ኢኽላስ ኖሮት ሐላል የሆነን ገንዘብ ተጠቅሞ ሐጅ ያደረገ ሰው አጅርና ወንጀል እየሰራ በሐራም መንገድ ደርሶ ሐራም እየሰራ ሐጅ ያደረገ ሰው አጅሩ እኩል አይደለም። ሁሉንም አላህ በሚወደው መልኩ አሟልቶ ያደረገ ሰው ትልቅ አጅር ሲያገኝ፣ ባልሆነ መንገድ አላህ የሚያስቀይም ነገር አድርጎ ሐጅን የሰራ ሰው ምናልባትም አጅር ላያገኝ ይችላል። የሐጁን ግዴታ ብቻ ነው ሊወጣ የሚችለው። አላህ ንጹህ ነው፣ ንጹህን ነገር እንጂ አይቀበልምና በተቻለን ያክል አላህን ልንፈራ ሐላል ከስብ ልንከስብ ይገባናል። ሀዛ ወላሁ ተዓላ አለም። የዛሬ ደርስ በዚህ ያበቃል። ሳምንት ኢንሻአላህ ተዓላ የነቢዩን ሰለላሁ ዐለይሂ ወሰለም ሐጅ አደራረግ የሚዘረዝረውን የጃብር ብን አብዲላህ ሐዲስን አስፍረዋል። እሱን እንመለከታለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።